ስምሽን፣ እድሜሽን፣ በዚህ የትኛው ግንባር እንደተሳተፍሽ ያለው ነገር፣ ግፊቱ ምን ነበር? እንዴት ነው ያስገቡሽ? እንዴት ነው የገባሽው? እነዛ ነገሮች ተዘጋጁባቸው፣ እነሱን ነገራቸው። እጅሽንስ እንዴት ልትሰጪ ትችያለሽ? በምን አይነት መንገድ ያን ግልጽ አድርገሽ ተናገሪ። እሺ? ምንም
ምን ብለው ነው ያመጧቸው?
እሺ፣ በመጀመሪያ ስምሽንና
ሽመይ ኢየሩሳሌም፣ ትግርኛ ነው።
አማርኛ።
ሽመይ ኢየሩሳሌም ሃይላይ።
እድሜሽ ስንት ነው?
እድሜ 19።
Okay፣ እኔ ወደዚህ ግንባር እንዴት ትመጪ ቻልሽ? ወደዚህ እንዴት ልትመጪ ቻልሽ?
ራሱ ነው ያገደደኝ።
እንዴት ነው?
ከመቀሌ እናንተ ከወጣችሁ በኋላ አስገድዶ ነው ያገባው።
ከቤት ነው ከትምህርት ቤት ከየት ነው? እንዴት ነው ልትገቢ የቻልሽበት መንገድ?
መንገድ ላይ ነው የነበረው። ከዛ መኪና ነበረ።
እሺ።
የመሶ እዛ ነው ገፎ የመጣ።
ጎፎ ነው ነግሯችሁ አሰልጥነዋችሁ ወይስ እንዴት ነው ስልጠና?
አልሰጠንም።
ስልጠና ምንም ነገር የለም?
አለ ግን አልሰጥም።
ስልጠና አልወሰዳችሁም? መሳሪያ ምን ነበር ያዝሽው?
የለን።
በምን የተሳተፍሽው? በምን ሁኔታ ነበር የተሳተፍሽው አንቺ ወደዚህ ወደ ግንባር?
ከነሳቸው ጋር ነበር።
ምን ማድረግ ድርሻሽ ምን ነበር?
እነሳቸው ሲተኩሱ ከነሳቸው ጋር ነው የነበር። ምንም እኛ አልተኮስንም። ከዛ እነሳቸው ከገቡ በኋላ መርሕ ኃይሉ ንዕነ እተያ ግቡ አለን። ከዛ እሱ ወደ ላይ እንቀራለን ስንለው ንግቡ ብለን ለሁለታችን ንግቡ ብለን ለሱ መቱት። ከመቱት በኋላ ኣዋለቹ ሓዲጎምና ከይዶም። ካብኡ ንሕና ቀሪና ንማረኽ ኢና ኢልና።
ብዙ ህዝብ እንዴት ነው ጦርነት ላይ?
አዎ ሞይቶም።
ብዙ ሰው ሞተ።
ብዙ ህዝብ ሞተ። ከዛ እኛ እሱ ቀረን እንማረክ ብለን ቀረን። ከዛ ተማረክን።
Okay፣ እሺ። ስምህን እስኪ መጀመሪያ?
ስሜ አይልሽ ተክሉ ይባላል።
እሺ፣ እድሜ ስንት ነው?
እድሜ 18 ነው።
18 ነው እድሜ። እሺ፣ አሁን በዚህ አካባቢ እንዴት ተሳትፈሽ? በዚህ ጦርነት ላይ እንዴት ልትሳተፍ፣ በምን አይነት መንገድ ወደዚህ ልትገባ ቻልክ?
እኔ ብዙ ቀጥ ብዬ ነው የሚመጣው። ከመቀሌ መቀሌ ነበር።
እሺ።
እሱ ደግሞ አማራጭ ሲገባ መቀሌ በቀን 7 ንውጡ ይላል።
መቼ 7?
አመጣ።
ሐምሌ 7?
ዛሬ አዎ።
እሺ።
ደግሞ መጥተናል። እዚህ አፋር ላይ ነው የምትሆኑ መገደል።
ምን ምን ታደርጋላችሁ አላችሁ እዚህ መጣችሁ?
አትጋደልም። በቃ እሱ ጋር ነው እንትኑ ያንተ ቦታ እሱ ብቻ ነው ትቀመጡ እንዳይመጡ ምናምን ያለ።
እዚህ ቦታ መጣ አንተ ምን ድርሻ ሰጡህ? ምን ድርሻ ሰጡህ?
በቃ እዚህ ነው የምትቆይ ያለ።
እሺ።
ያምጣ ሲንመጣ ደግሞ መሳሪያ የለኝም። ትንሽ ትንሽ በቃ ትንሽ ምናምን አሳየው። ከነ ደግሞ ንጉ ያለው በመኪና እዚህ ጋር መጣን። እዚህ መጠናል። አግላይ ነው አንተ መሳሪያ የለም አግላይ ነው የምትሰራው።
አልሰለጠንክም ነበር ስልጠና አንተ?
አግላይ።
እሺ፣ ስልጠና ነበር?
አልሰለጠንኩም።
ስልጠና ምንም ነገር የለም።
የለም ትንሽ አው ገብተናል። እሱም ወደ እሱም ፊት ይሄድ ነበር፣ እኛ ደግሞ ወደ ኋላ ቀብረናል።
እሺ።
ተኩ ተኩ እያለ መጣ ሰፍ እያልና እኛ ደግሞ ሮጡ የኛ ሰራዊት ማለት ነው።
ሰራዊት ሮጠ ወደኋላ።
አዎ።
እሺ።
እኛ ደግሞ ወደቁ። ዛሬ ወደቁ። ዛፉ ላይ ነው ሄደ።
እሺ።
ዛፉ ላይ ነበር።
ዛፍ ላይ የተሰቀልክ አንተ?
አዎ። 4 ሰዓት ምናምን አው ከተሰቀሉ ምሽት 12 ሰዓት ምናምን የነበረው መከላከያ ሲያልፉ አሳየ።
Okay።
እና ውረድ ብዬ ወርጄ መጣ።
ወረድክ። ብዙ ሰው አለ እዛ ላይ። እንዴት ነበር ውጊያው?
ምን?
ውጊያው እንዴት ነበር እዛ ላይ? የእናንተ ኃይል
የነበረው ችግር የነበረው ስቃይ ምን ይመስላል? እዛ ውስጥ የነበራቸው
በቃ የሞተ የቆሰለ ደግሞ ብዙ ብዙ ሰው ሞተ።
Okay።
ህጻናትን ለጦርነት ይዞ መምጣት ተገቢ ነው ትላላችሁ? እናንተ ገና ተማሪ ናችሁ፣ ተምራችሁ አገር ልትጠቅሙ ቤተሰቦቻችሁን ልታገለግሉ የሚችሉ ልጆች ናችሁ እና በዚህ እድሜ ወደ ጦርነት ይዞ መምጣት እንደ
አዎ ነበር፣ ግን ደግሞ ምንም ግዴታ ነው የሚመጣው። ምንም ነገር
ይህን በማድረግ ይህን በማድረግ የሚሰማ ነገር ምንድን ነው?
እኔ በጣም በጣም ይሰማኛል። የሆኑ ልጆች በቃ ሞተዋል። ጓደኛዎች የነበሩት ሌላ ሰው የነበር ህጻናት ሞተዋል። እንደዚህ ጥሩ አይደለም።
Okay። ለቀጣይ እንደው ላለው የትግራይ ወጣት ምን ትመክራለህ?
እንዳትመጡ እዚህ ጦርነት ጥሩ አይደለም። ከጦርነት የሚመጣ ትርጉም የለም፣ በቃ ሞት ነው ትርፉ ምናምን ብዬ እንዳትሄዱ ይላል። በቃ እዚህ አትሄዱ፣ ጓደኛ ካለ ወይም ደግሞ ቤተሰብ የሆነ ሰው ካለ አትሄዱ ይላል።
እንደው እናንተን ስለሚያጋፍጡ ጁንታዎች ምን መልዕክት አለህ? እስኪ?
የማያጋፍጥ በቃ ሂዱ ነው ግቡ ብቻ ነው በቃ አንገባም ካልና እናለፍ ብዬ ሳቡ ይሄድ።
በፈቃደኝነት አይደለም የገባው?
በፍቃደኛ አይደለም፣ በፍቃድ አይደለም።
እንዴት ነው የገባው?
አስገድደው የገባ።
ቤተሰቦች ያውቃሉ የት እንዳለ?
ኧረ አላውቅም። የኛ ቤተሰብ ገጠር ነው። እኔ የምኖረው ደግሞ መቀሌ የታክሲ ሹፌር ነኝ። እዚህ ጋር ለ7 ቀን የመጣ።